የአምላክ በጎች በሚል ርዕስ ነው መናገር የፈለግኩት። የአምላክ በጎች፣ ክፍሉ ደግሞ ከዮሐንስ ወንጌል ምዕራፍ 10፣ ሙሉውን ሀሳብ አልፌ አልፌ እናገራለሁ፣ ግን ጥቂት ቁጥሮችን ቀድሜ አነባለሁ፣ ስለ ሀሳቡ እናገራለሁ። እንዲህ ይላል ጌታ፣ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱን በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣ በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉ፣ ይከተሉትማል። ከሌላ ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስም ይህንን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም እያለ ይቀጥላል። ከዚህ ሀሳብ ላይ ነው እንግዲህ በሕዝቅኤል ላይ እንደሚናገረው እሱ አምላካችን ነው፣ እኛ ደግሞ የመሰማሪያው በጎች ነን ከሚለው ሀሳብ የአምላክ በጎች የሚለውን ርዕስ ላይ መናገር ፈልጌያለሁ። እንደምታውቁት ይሄ የዮሐንስ ወንጌል አራተኛው መልእክት ነው። ጸሐፊውም ደግሞ ከቀደሙት ሐዋርያት አንዱ የሆነ የዓይን ምስክር፣ እንደገና ደግሞ ለየት ብሎ የሚገለጥበት ኢየሱስን የሚወደው ተብሎ የሚነገርለት ደቀ መዝሙር ነው። ያየውን የሰማውን ነው የሚናገረውና የመጽሐፉ ጠቅላላ unit ኡ 21 unit ኦች አሉትና ሁለት ሀሳብ ተከፍሎ ነው። የመጀመሪያው የኢየሱስን እንደውም ብዙ የጥያቄ የሐሰት ትምህርት ለሚነሳበት ሀሳብ መልስ ሰጪ የኢየሱስ ማንነት፣ ቃል ስጋ ሆነ የሚለውን ሀሳብ በደንብ ስለ ኢየሱስ ሙሉ ፍጹም ሰውና ፍጹም አምላክነት በደንብ የጻፈ ጸሐፊ ነውና የመጀመሪያው ክፍል እንደ መግቢያ ይሄንን ሀሳብ ይናገራል። የኢየሱስ ክርስቶስ የሰራቸውን ልዩ ልዩ ምልክቶች በሰው ሀሳብ ወይም በሰው እውቀት የማይሆን ሙታንን ማስነሳት፣ እውርን ማብራት፣ በቃ supernatural የሆነ የፈውስን አገልግሎት የእግዚአብሔር ከሱ ጋር መሆኑን የሚገልጽ ተአምራትን ሲሰራ ነበር። እንደገና ደግሞ በሚደንቅ ሁኔታ ራሱን የገለጠበት በጣም የሚደንቅ በእንግሊዝኛው discourse የሚባለው ማለት ነው። በስልጣን ስለ ራሱ እኔ እያለ የተናገረበት ሰባት የእሱ ስብዕና ወይም ማንነት የሚናገሩ ሀሳቦች ያሉበት ነው። እኔ ብሎ የተናገራቸው ብዙ ሀሳብ መሀል ሁለቱ እዚህ ክፍል ውስጥ አሉ እና አንደኛው part ይሄ ነው። ሁለተኛው ደግሞ የኢየሱስ ክርስቶስ ቤተ ክርስቲያን እንዴት እንደመሰረተ የመጨረሻው ራት የመጨረሻውን ጸሎቱን ያካትታል እና ዓላማው ይህ ሐዋርያ ይህንን ሀሳብ ሊጽፍበት ያነሳሳው ዋናው ዓላማ በዛን ዘመን የነበሩ አይሁድ እኛ ወገን ነን ይላሉ፣ ግን ወገን አይደሉም። ኢየሱስን መቀበል ስላቃታቸው ያላመኑ እንዲያምኑ፣ አምነው እንዲድኑ፣ ያመኑ በእምነታቸው እንዲጸኑ፣ እንዲቀጥሉ፣ ምንም እንኳን የስህተት አስተምሮ ቢመጣም ቢኖርም ወደ እግዚአብሔር አብና ወደ ልጁ ህብረት እንዲገቡ አጠንክሮ እንደውም ስለ እምነት 98 ጊዜ ተጽፏል። ስለ ማመን እመኑ የሚለው ግን ስለ ትላንትናው ሳይሆን ሁል ጊዜ ይሄ present የሆነው ነገር ማለት ነው። ሁሌ የምናምነው ሁሌ ከእግዚአብሔር ጋር የምንኖረውን ህይወት ቀጣይነት ያለውን ህይወት አስረግጦ በእምነታቸው እንዲቀጥሉ ያላመኑም እንዲያምኑ ህብረታቸው እንዲጠናከር ነው። እንደውም ብዙ ጊዜ ለአዲስ ነፍሳትም ስንመሰክር ታዋቂው የሆነው ጥቅስ ዮሐንስ ወንጌል ምዕራፍ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል፣ ያመነ እንዳይጠፋ። እንደገና ዮሐንስ 17:3 ላይ ደግሞ እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስን ክርስቶስን ያውቁ ዘንድ ይህቺ የዘላለም ህይወት ናት። ክብር ለኢየሱስ ይሁን። ስለዚህ ይሄንን እንዲያውቁ አስረግጦ የሚናገረው ሀሳብ እነዚህ ሀሳቦች በሁለት ተከፍለዋል። ዛሬ ግን specifically እኔ ብሎ እግዚአብሔር ራሱን የገለጠበት ከሰባቱ ሁለቱን ሀሳብ ላይ ሆኜ የአምላክ በጎች በሚለውን ሀሳብ እናገራለሁ። መጀመሪያው በሌላ ምዕራፍ ላይ እኔ የሕይወት እንጀራ ነኝ ብለዋል ጌታ። እኔ የዓለም ብርሃን ነኝ ብለዋል። እኔ የበጎች በር ነኝ። እኔ እውነተኛ እረኛ ነኝ። ትንሣኤና ሕይወት እኔ ነኝ። ኢየሱስ ጌታ ነው። መንገድ፣ እውነት፣ ሕይወት እኔ ነኝ። እኔ እውነተኛ የወይን ግንድ ነኝ እኔ ብሎ ሉዓላዊነቱን፣ አምላካዊነቱን፣ ማንነቱን አስረግጦ ተናግሯል፣ እንዲያምኑት ማለት ነው። ይህም ይሁን ግን ያላመኑ አይሁዶች አሉ በዚህ ቦታ ላይ ማለት ነው። ይሄ ሁሉ እየተናገረ የማያምኑ፣ እንደውም ብዙ ምልክት እየተናገረ ሊገሉት ሊወግሩት ይፈልጋሉና እዚህ ክፍል ላይ እንዲህ ይላቸዋል ላላመኑት አይሁድ። ስፍራው ደግሞ የሰለሞን ደጅ መመላለሻ ይላል። የመቅደስ መታደስ በዓል ነው። ብዙ አይሁዶች በዛ አሉና ጌታ ላላመኑት አይሁዶች ራሱን አስረግጦ ምሳሌያዊ በሆነ አነጋገር እረኛና በግ፣ ኢየሱስ ጌታ ነው። እኔ መልካም እረኛ ነኝ ብሎ ስለ በጎቹ ባህሪ የገለጸበት ቦታ ነው። እኔ የበጎች በር ነኝ፣ እኔ መልካም እረኛ ነኝ። በእኔ ነው በጎቹ ወደ ጎሮኗቸው፣ ወደ ዘላለም ቤታቸው፣ ወደ መገኛቸው የሚገቡት በእኔ ነው። እኔ ደግሞ እረኛ ነኝ፣ ያውም ተራ እረኛ አይደለሁ፣ መልካም እረኛ፣ ነፍሱን ስለ በጎቹ መስዋዕት ያደረገ፣ ነፍሱን የሚያኖር መልካም እረኛ ነኝ፣ ሙያተኛ አይደለሁም። ነፍሴን በመስጠት እኔ ሕይወት ልሆንላቸው ልበዛላቸው ነው የመጣሁት እንጂ ተራ እረኛ አይደለሁም ብሎ ስለ ሙያተኛው በበር ስለማይገባው ግን አጋጣሚ ሲያገኝ በሌላ በር ገብቶ በሌላ በር ስለሚወጣው ስለ ሙያተኛ እረኛ እየገለጸ እሱ ሌባ ነው፣ ወንበዴ ነው። ስለዚህ በጎቹ ምኑን አይሰሙም ይላል፣ ድምፁን አይሰሙም፣ አያውቁትም እያለ እየነገራቸው እያስረዳቸው ስለ ራሱ ወይም ደግሞ ስለ በጎቹ የእሱ በጎች ስብዕና የአምላክ በጎች ስብዕና ምን እንደሆነ ለመግለጽ ራሱን በመልካም እረኛ ሕዝቡን የራሱን ሕዝብ የወደዳቸውን የመረጣቸውን በበግ መስሎ እዚህ ብዙ ቦታ በአዲስ ኪዳንም አለ ስለ በጎች። የእግዚአብሔር ሕዝብ እንደ በግ ነው። በምሳሌ ሕዝቡን ወይም ደግሞ ሰውን በበግ specially አይሁድ ስለ በግ እረኝነት ብዙ experience ስላላቸው ግልጽ እንዲሆንላቸው ጌታ ኢየሱስ ሁሉ ጊዜ በምሳሌ ነውና የሚያስተምረው ይሄንን ሀሳብ ይነግራቸዋል። በግ በእግዚአብሔር ሕዝብ መወከያ ነው እና ለምንድን ነው ከሌላ እንስሳ ጋር እግዚአብሔር ሕዝቡን ያላወዳደረው? ምንድን ነው የበግ ልዩ ባህሪው ምንድን ነው ብዬ አንዳንድ እንትኖች ላይም ሳይ የበግ ልዩ ባህሪ ብዙ ባህሪያት አሉት። ግን እዚህ ውስጥ ጌታ ሶስቱን specific አድርጎ ተናግሯል። ግን እስቲ የበግን ባህሪ ከኛ ሕይወት ጋር እንድናየው ጥቂት መናገር እፈልጋለሁ። ራሳቸውን መከላከል ከጠላት መከላከል የማይችሉ፣ ያገኛቸው ሁሉ ሊበላቸው የሚፈልግ ናቸው። ራሳቸውን መከላከል የማይችሉ ናቸው። እረኛ ከሌላቸው ራሳቸውን መመገብ መከላከል አይችሉም። እንደውም ተቅበዝባዦች ናቸው። ራሳቸውን ማሰማራት አይችሉም። የግድ ምን የሚፈልጉ ናቸው? እረኛ የሚፈልጉ ናቸው። ሌላው ደግሞ ለየት ያለ ባህሪያቸው ከሌላው እንስሳ የእረኛቸውን ድምፅና እረኛቸውን ያውቃሉ። ኢየሱስ ጌታ ነው። ድምፁን ያውቃሉ። አንድ ፊልም ላይ ሳይ እንዴት ድምፅ እንደሚያውቁ ለማሳየት የበጉ እረኛ ከመምጣቱ በፊት ሌሎች ሰዎች ድምፅ ያሰማሉ፣ የተለያየ ድምፅ። እነዛ በጎቹ እዛም በጎሮኖ ውስጥ ያሉት በጎች ምንም reaction፣ ምንም ምልክት አይሰጡም። አንዱም ሴትም ይመጣል፣ ወንድም ይመጣል። በሚፈልጉት በተለያየ ድምፅ ያሰማሉ። ምንም ከጋጣቸው ውስጥ ንቅንቅ አይሉም። ጎንበስ ብለው ይግጣሉ። የራሳቸው እረኛ ሲመጣ ግን የሆነ ድምፅ ሲያሰማቸው ከያሉበት ተሰበሰቡና በፊቱ መጡ። ኢየሱስ ጌታ ነው። ሃሌሉያ። አሁን ደግሞ የሆነ ነገር ሲላቸው ወደ ምግብ እንደሚወስዳቸው አወቁና መንገዱን ያዙ፣ የሚመራቸውን። እሱ ከፊታቸው ይሄዳል፣ እነሱ ይከተሉታል። እዚህ ላይ ራሱ ሳየው ለካ በግ የእረኛውን ድምፅ ያውቃል። ጌታ ለዚህ ነው በበግ የመሰለን። ሌላው ደግሞ አይታችሁ እንደሆነ በጎች በህብረት ነው የሚሄዱት። ከህብረት ውስጥ የወጡ ቀን የት ላይ ገደል ይግቡ፣ መኪና ውስጥ ይግቡ አያውቁም፣ ይቅበዘበዛሉ። በአብሮነት ነው የሚኖሩት። እኛም የሚያምርብን በአብሮነት አይደል አይደል? ጌታ ይባረክ። አብረን ስንሆን ጌታ እንዲህ አለ፣ ወንድሞች በህብረት ቢቀመጡ እነሆ ያማረ ነው፣ መልካም ነው። እግዚአብሔር በዛ ምን አዟል? በረከት፣ ህይወት ለዘላለም። ሃሌሉያ። እንደ አርሞኒየም ጠል የሆነ ነገር በዛ ይሆናል አለ። ጌታ ይባረክ። የሚያረካ ነገር አለ። ስለዚህ ነው በበግ የመሰለን። ጌታ ይመስገን። ሌላው ደግሞ ብርሃን ይፈልጋሉ። በጎች ብርሃን ይፈልጋሉ። ጨለማ አይመቻቸውም። ብርሃን ይፈልጋሉ። የህይወት ብርሃን የሆነልን ጌታ ስሙ ይባረክ። በብርሃኑ ብርሃን ያሳየን ጌታ ስሙ ይባረክ። አንዳንድ ጊዜ በራሳቸውም አለማወቅ ይሁን በሌላም ተጎድተው ይሁን ምናልባት ጥጋበኛም በግ በዛ ውስጥ ኖሮ ይውደቁ፣ አንዳንዴ በጀርባቸው ከወደቁ ያለ እረኛቸው እርዳታ መነሳት አይችሉም። እረኛቸው መጥቶ ካልደገፋቸው መነሳት አይችሉም። ከተሰበሩም እረኛቸው ካልጠገናቸው መጠገን አይችሉም። አሜን። ስንት ጊዜ ይሁን ያነሳን ጌታ። ሃሌሉያ። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ስወድቅ ያነሳኝ የሚደግፈኝ ብሎ እንደዘመረው ማለት ነው። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ሌላው ሸክም አይችሉም። አሜን አሜን። አይችሉም። ሸክም ተጭኖባቸው አይታችሁ ታውቃላችሁ? አይችሉም። እራሳቸውንም ማጽዳት አይችሉም። እረኛው ካላጠባቸው አይጸዱም፣ ሽታም አላቸው። ሃሌሉያ። ጠረናችንን የቀየረ ክብሩ ለሱ ይሁን። አሜን አሜን። ሁሌ እያጠበ ውብና ድንቅ ያረገን፣ ሕይወት እንድንሸት ያደረገን ጌታ ስሙ ለዘላለም ይባረክ። አሜን። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ። አትችሉም እናንተ። አሜን አሜን። ኢየሱስ ጌታ ነው። ስለዚህ ነው በበግ የመሰለን። እና እዚህ ቦታ ላይ የኔ ሕዝብ፣ የኔ በጎች አለ። እንግዲህ አሜን አሜን። የኔ በጎች፣ የኔ በጎች ማን ነው እንዲህ የሚለው? አምላክ። አሜን። መልካም እረኛ፣ እኔ አምላካችሁ እናንተ ደግሞ የመሰማሪያ በጎቼ ናችሁ ያለው ጌታ የአምላክ በጎች፣ የኔ በጎች አለ እዚህ ጋር። ሃሌሉያ። በበር ለማይመጣው ድምፅ ምላሽ የላቸውም። አሜን አሜን። አያውቁም፣ እንደውም አይሰሙም አለ። ኢየሱስ ጌታ ነው። የእረኛቸውን ድምፅ ግን ይሰማሉ። አሜን አሜን። የአምላክ በጎች አንደኛው መለያቸው መስማት ነው። አሜን። ማንን? እረኛቸውን። ሁለተኛው ድምፁን ያውቃሉ፣ አምላካቸውን ያውቃሉ። ድምፁንም እሱንም። ሃሌሉያ። ድምፁን ያውቃሉ፣ አምላካቸውን ያውቃሉ። ወደ መጨረሻ ላይ እንዲህ ይላል ጌታ፣ መልካም እረኛ እኔ ነኝ። ቁጥር 14 ላይ አብ እንደሚያውቀኝ እኔም አብን እንደማውቅ የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። እኔ አብን እንደማውቅ አብ እኔን እንደሚያውቀኝ የራሴን በጎች እኔን ያውቁኛል። ኢየሱስ ለዘላለም ጌታ ነው። ማወቅ ብቻ አይደለም፣ በመስማታቸው ደግሞ ከመስማት በኋላ የሚመጣ ይከተሉኝ አለ። ጌታ ለዘላለም የተባረከ ይሁን። ስሙ ለዘላለም ይባረክ። ድምፅ አለ፣ ብዙ ድምፅ። መጀመሪያው ላይ እንዳለው በበር የማይመጣ እኔ ራሴ የበጎች በር ነኝ። በእስራኤል የበጎቹ በር ወይም እረኛው ይሄድና በሩ ላይ ይተኛል። በጎቹን ካስገባ በኋላ በሩ ላይ ሄዶ ይተኛል። ያለሱ ፍቃድ መግባትም መውጣትም አይችሉም። በእኔ የሚወጣ፣ የሚገቡትም በእኔ ነው፣ የሚወጡትም በእኔ ነው። በእኔ ነው መሰማሪያ የሚያገኙት። ከእጄ ደግሞ ማንም አይነጥቃቸው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ይህንን ሀሳብ አሁን የምናገረው ሁሉ በዚህ ክፍል ውስጥ ነው የምናየው። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው፣ በጎቹ የእርሱ ያልሆኑት ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላውም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ከፍ ብሎ ደግሞ ከእጄ ማንም አይነጥቃችሁም። አሜን። ክብር ለኢየሱስ ይሁን። ስለዚህ አንደኛ የአምላክ በጎች ባህሪ ድምፅ መስማት ነው። ስለ መስማት እኔ የቋንቋ መምህር ስለሆንኩ አውቃለሁ። መስማት listening የሚባለው ማለት ነው። መስማት ይሄ ወደ ማዳመጥ ነው። የማዳመጥ ክህሎት ነው የምንለው እኛ። መስማት ዝም ብለን ብዙ ድምፆችን እንሰማለን ከአእምሮ ጋራ ሳናዋህድ ወይም ደግሞ attention ሳንሰጥ። እዚህ ቦታ ግን መስማት በጎቼ ድምፄን ይሰማሉ ሲል እኔ ስናገር respond ያደርጋሉ ማለት ነው። ጌታ ይባረክ። ምላሽ ይሰጣሉ። እኔ ስናገር aware ይሆናሉ። Sensitive ናቸው ለእኔ ድምፅ። እኔ ስናገር ልክ ቅድም እንደነገርኳችሁ በጉ ማን ነው እረኛ ወደ በጎቹ ሄዶ ድምፁን ሲያሰማ ወደ እሱ እንደቀረቡ የሆነ ነገር አለ ወይ ሊመግበን ነው ወይ ጠላት መጥቷል ብለው ምን ይሆናሉ ማለት ነው። ያንን ድምፅ ለይተው አውቀው aware ይሆናሉ እና ምላሽ አለው፣ reaction አለው እንጂ ዝም ብሎ ሰምቶ ዝም ማለት አይደለም። መስማት ማለት ማዳመጥ የሚለውን ከአይምሮ ጋር attention ሰጥቶ ምላሽ መስጠት የሚል ሀሳብ አለው። ስለዚህ እግዚአብሔር በብዙ መንገድ ለሕዝቡ መልእክቱን ይናገራል። ጌታ የተባረከ ይሁን። ድምፁን ያሰማል። ድምፁን የሚያሰማበት ወይ ከብሉይ ኪዳን ጀምረን ልክ ዕብራውያን 1 ላይ እንደተናገረው እግዚአብሔር ከጥንት ጀምሮ በብዙ ጎዳና ለአባቶቻችን በነቢያት ተናገረ፣ ሁሉን ወራሽ ባደረገው በዚህ ዘመን ደግሞ ለእኛ በልጁ ተናገረን። ጌታ የተባረከ ይሁን። አሁን መናገሪያው በዚህ በአዲስ ኪዳን በልጁ ነው ማለት ነው። ወንጌል ስለማን ነው? ስለ ልጁ ነው። ኢየሱስ ጌታ ነው። ወንጌል ስለ ልጁ ነው። አሜን። የሚናገረው እግዚአብሔር በቃሉ ነው። የምወደው ልጄ እሱ ነው፣ እሱን ስሙት። አሜን። እሱን ስሙት። ይህን ነቢይ የማትሰማ ሐዋርያት ምዕራፍ ላይ እንዳል የሚለው ከሰው ተለይታ ትጥፋ ይላል። እግዚአብሔር ይታደገን። ከወንድሞቻችሁ መካከል ነቢይ ያስነሳላችኋል ብሎ ሙሴ እንደተናገረው ይህን ነቢይ የማትሰማ ነፍስ ተለይታ ከሕዝብ ሁሉ ትጠፋለች፣ ሐዋርያት 3:23 ላይ። ስለዚህ እግዚአብሔርን መስማት ያድነናል። አሜን አሜን፣ ሃሌሉያ። ከጥፋት ይታደገናል። ክብር ለኢየሱስ ይሁን። አንደኛው የአምላክ በጎች ባህሪ የአምላካቸውን ድምፅ መስማት ነው። ሃሌሉያ። ጌታ ሲናገር እግዚአብሔር ቃሉን በመስማት ደስ እንደሚለው በሳሙኤል መልእክት ላይ በመስዋዕት ሳይሆን ቃሉን በመስማት እግዚአብሔር ደስ ይለዋል። ሕዝቡ ሲሰማው ደስ ይለዋል። ሃሌሉያ። አውቆ ድምፁን ለይቶ ሲሰማው ደስ ይለዋል። ለመስማት መቅረብ ደግሞ ከሰነፍ መስዋዕት ይበልጣል ይላል። ኢየሱስ ጌታ ነው። መስዋዕት ከማቅረብ በፊት፣ ከአገልግሎት በፊት እግዚአብሔርን መስማት ይቀድማል፣ ይበልጣል። ሃሌሉያ። ኢየሱስ ጌታ ነው። ሕጉን ለመስማት ጆሮውን የማይሰጥ የማይፈቅድ ደግሞ ጸሎቱ እንኳን ጸያፍ ነው ይላል ምሳሌ ላይ። ጸሎቱ ምንድን ነው? ጸያፍ ነው። እሱ ሕጉን ለመስማት አይፈልግም፣ interest የለውም ለመስማት። ግን መጸለይ ይፈልጋል፣ ከእግዚአብሔር መቀበል ይፈልጋል። ይህ በእግዚአብሔር ፊት ጸሎቱ ምንድን ነው? አጸያፊ ነው። እግዚአብሔር ይታደገን፣ እግዚአብሔር ይታደገን። ክብር ለኢየሱስ ይሁን። ስለዚህ የመጨረሻውን ትውልድ ደግሞ ጳውሎስ እግዚአብሔርን በመስማት ዙሪያ ሲናገር የመጨረሻው ዘመን ትውልድ እውነትን ከመስማት ጆሮ ይመልሳል፣ ወደ ተረት ፈቀቅ ይላል። ወንጌል ስለ ልጁ ነው። እውነት ኢየሱስ ነው። ስለ ኢየሱስ ከመስማት ይልቅ ተረት ተረት፣ እሱ ምስጉን ነው በዋዘኞች ወንበር ያልተቀመጠ፣ በክፉ ምክር ያልሄደ፣ ፌዘኛ ያልሆነ፣ ተረት ተረት የማይፈልግ ሰው እሱ ምስጉን ነው አለ ጌታ። ይህ ትውልድ ግን እውነት ከመስማት ይልቅ ጆሮውን ወደ ምን ያዘነብላል ይላል? ወደ ተረት ፈቀቅ ብለዋል ይልና ጢሞቴዎስን የሚመክረው ነገር አለ። የእግዚአብሔር ሰው ወይ የእግዚአብሔር ሰው ፍጹም 3:10 ሁለተኛ ጢሞቴዎስ 3 ከ15 እስከ 16 ላይ የእግዚአብሔር ሰው ፍጹም ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ ለንስሐ፣ አስተሳሰብን ለማቅናት፣ ለጽድቅ ለሚሆን ምክር ይጠቅማል። ኢየሱስ ጌታ ነው። ሃሌሉያ። የእግዚአብሔር መንፈስ ያለበት፣ ኢየሱስ ጌታ ነው። በእግዚአብሔር መንፈስ የተጻፈ፣ የእግዚአብሔር መንፈስ ያለበትን መጽሐፍ የሚያነብ እሱ የተማረ ነው። አሜን አሜን። ከእግዚአብሔር የተማረ ነው። ለተግሳጽ ለመገሰጽም ፍቃደኛ ነው። ልቡን ለማቅናት ለመመለስም ፍቃደኛ ነው። ይሄ ደግሞ ለጽድቅ ለሚሆን ምክር ይጠቅማል። ስለዚህ አንተ እግዚአብሔርን ስማ። አጀማመር ጥሩ ነው ጢሞቴዎስ ሆይ፣ በጥሩ ስነ ምግባር ያደግክ ነህ። ስለዚህ እግዚአብሔርን መስማትህን ምን አርግ? ቀጥል። ይህ ትክክለኛ የእግዚአብሔር በግ ባህሪ ነውና እግዚአብሔርን ስማ፣ ምላሽ ስጥ። ኢየሱስ ጌታ ነው። ሰምቶ ዝም ይላል አይደለም። መንገዱን ያቀናል፣ ለበጎ ስራ ያዘጋጃል፣ ለጽድቅ ለሚሆን ኑሮ ይጠቅማል። የህይወታችን practical ህይወታችን ትክክለኛ ሆኖ እንዲቃኝ ይረዳል፣ ይጠቅማል። ዛሬ የእግዚአብሔር ቃል ይሁን የመስማት ይሁን ችግራችን፣ እግዚአብሔር ቅድም በቃሉ እንዳነበብነው ኤፍታ ይበለን። አሜን አሜን። ሰውየው ከመስማት ችግር ነበረበት አይደል? ተፈታ። ኢየሱስ ጌታ ነው። ወንጌሉ ላይ የሰማነው ተፈታ፣ ኤፍታ አለው። የመስማት ችግር ነበረበት። እሱ በስጋው ድምፅ ነው የማይሰማው። እኛ ደግሞ መንፈሳዊ ነገር ለመስማት ችግር ካለብን እግዚአብሔር ኤፍታ ይበለን። እንግዲህ አይሁዶች ይህ ችግር አለባቸው። አሁን የተነገረላቸው ታሪኩ የሚተረክላቸው ሰዎች በዛ ስለማያውቁ ነው እኔ እንዲህ ነኝ እያለ ጌታ የሚናገራቸውና እስራኤላውያን እግዚአብሔርን በማወቃቸው ደስ ሊሰኙ፣ በነቢያት የሕጉ ጽሑፍ በእነሱ እጅ ሆኖ ደስ ሊሰኙ ሲገባ እንደውም ለመስማት አመፁ ይላል። አይፈልጉም። አመፀኞች ቤት ሆኑ። የእግዚአብሔር ሕዝብ ናቸው። ወገን ነን፣ በግ ነን ይላሉ። ግን ድምፁን ለመስማት ምን አሉ? አመፁ። ስለዚህ አመፀኛ ቤት። ስለዚህ ነው ሊሰሙ አይወዱም። እውነት እየነገራቸው እኔና አብ አንድ ነን ጭራሽ ብለው ድንጋይ አነሱ። በዚህ ክፍል እንዴት በሰንበት እንዲህ ታደርጋለህ? ለመስማት አይፈልጉም። ተአምራቱንም አይደለም እሱ የሚናገረውንም ለመስማት ጆሮአቸውን የተዘጋጀ ልባቸው የተዘጋጀ አይደለም። የእግዚአብሔር ሰው ግን ማንን እንደሚሰማ፣ ምን እንደሚሰማ፣ ለምን እንደሚሰማ፣ መቼ መቼ እንደሚሰማ ያውቃል። አሜን አሜን። ማንን እንስማ? እሱን ስሙት አለ ጌታ። አሜን አሜን። ምን እንዲሰሙ? ፍቃዱን እንዲሰሙ። ለምን? ለምን? ሌላው ድምፅ ሌባው ሊያርድ ሊሰርቅ እንጂ ለመልካም አይመጣም። ምናልባት ከጎሮኖ ሲያወጣህ ትከሻው ላይ ተሸክሞ እየተንከባከበ ሊወስድህ lift up አድርጎህ መሻትህን የሰጠህ መስሎት comfort የተሰማ መስሎት ይዞ ሊወጣ ይችላል። ግን ወዴት ነው የሚያገባ? ወደ መታረጃው ክፍል ነው የሚያገባ። ስለዚህ ማንን እንደሚሰሙ የኔ በጎች ግን ያውቃሉ። ድምፅ አለ። አዎ፣ ልክ ቅድም እንደነገርኳችሁ ብዙ ድምፆች ሲያሰሙ እምቢ አሉ በጎቹ። እረኛውን የሚያውቅ በግ እምቢ አለ። የኔ በጎች የተለዩት ለመንግስቴ የለየኋቸው የኔ በጎች ግን ድምፄን ይሰማሉ። ማንን እንደሚሰሙ ያውቃሉ። መቼ መቼ? እለት እለት። አሜን አሜን። ማለዳ ማለዳ ኢሳይያስ 50 ላይ እንደ ተማሪ ትሰማ ዘንድ ነፍሴን ማለዳ ማለዳ ጆሮዬን ያነቃቃል። እንደ ተማሪ እንድሰማው መቼ መቼ? ማለዳ ማለዳ ጆሮዬን ያነቃቃል። ሁሌም ነው የምንሰማው። ላፍታ ለዛ ለክፉ ድምፅ ከተገኘን ውጤቱን በዚህ ቦታ ላይ ተነግሮናል።
የእረኛውን ቃል የማይሰማ ፍርድ አለበት። ቅድም እንደነገርኳችሁ በጎን የሚበላ አራዊት ብዙ ነው አልኳችሁ አይደል? የሚበላው ብዙ ነው። ዓለም ይበላል፣ ጠላት ይበላል፣ ሰይጣን ይበላል። እግዚአብሔር ይታደገን። የኔ በጎች፣ የአምላክ በጎች ድምፁን ይሰማሉ። ኢየሱስ ጌታ ነው። ይህ አንደኛ መገለጫቸው ነው ይላል ጌታ። እንዲህ ይላል ቁጥር 4 በፊት ላይ፣ በበሩ የሚገባ ግን የበጎች እረኛ ነው። በእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱን በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉ፣ ይከተላሉ። ከሌላ ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስም ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። መስማት ማስተዋል ከሌለበት ከንቱ ነው ማለት ነው። እግዚአብሔር ይጠብቀን። ክብር ለኢየሱስ ይሁን። ሁለተኛው የአምላክ በጎች ባህሪ በአምላካቸው ወይም በረኛቸው ይታወቃሉ፣ እነሱም እረኛቸውን ያውቃሉ። ያውቃቸዋል፣ በስማቸው ይጠራቸዋል። ጌታ ይባረክ። ያውቃቸዋል፣ እሱ በስማቸው ይጠራቸዋል። አሁን ብቻ አይደለም፣ በመጨረሻውም ከፍየሎቹ ልክ እንደ እረኛ ከፍየሎቹ ይለይና እናንተ የአባቴ ብሩካን ኑ ወደ ተዘጋጀላችሁ ይላል። ያውቃቸዋል። ክብር ለኢየሱስ ይሁን። አምላኩን የሚያውቅ ሕዝብ ይበረታል፣ ያደርግማል። አሜን አሜን። በሕይወት ውጣ ውረድ አይደክምም፣ ይበረታል፣ ያደርግማል። ሕይወቱ practical ነው። አምላኩን የሚያውቅ ሕዝብ። እንወቅ ይላል ሆሴ ላይ ደግሞ፣ እንወቅ እናውቀውም ዘንድ እግዚአብሔርን ምን እንበለው? እንከተል። እንደ ወገግታ ተዘጋጅቶ። ሃሌሉያ። ወገግታ ማለት በማለዳ ያለ ወደ ጨለማ ወደ ብርሃን ሲቀየር ማለት ነው። እንደ ወገግታ ተዘጋጅቶ እናገኘዋለን። ሃሌሉያ። እንደ ዝናብ ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል፣ ሊያረካን ይመጣል። እንወቀው እናውቀውም ዘንድ እግዚአብሔርን እንከተል። ሰምቶ በመከተል ውስጥ እግዚአብሔርን ማወቅ አለ ማለት ነው። አሜን አሜን። ሰምቶ ምላሽ በመስጠት ውስጥ እግዚአብሔርን ማወቅ አለ። ለዚህ ኢዮብ እንዲህ አለ፣ መስማት ሰምቼ ነበር፣ አሁን ግን ዓይኔ አየችህ። ለምንድን ነው እንዲህ ያለው ኢዮብ? ኢዮብ አምላኩን የሚያውቅ፣ ሃሌሉያ፣ የሚያመልክ፣ የተሰጠው ያገኘው ነገር ከየት እንደሆነ የሚገባው ያውቃል። ይህ እውቀት አለው ኢዮብ፣ ይህ እውቀት አለው። ግን አንድ ቀን ከሱ እውቀት በላይ የሆነ እንግዳ ነገር መጣበት። የተሰጠው ከየት እንደተሰጠው ያውቃል፣ አምላኩንም ያውቃል። አልፎ በጥንቃቄ መስዋዕት እያቀረበ ንስሐ እየገባ ከአምላኩ ጋር communicate እያደረገ፣ communication ነው ብያችኋለሁ። መስማት two way ነው፣ ምላሽ ይፈልጋል። ይሄንን እያደረገ የሚኖር ሰው ነው እያመለከ። ግን አንድ ቀን እንግዳ ነገር መጣበትና ብዙ ድምፆች መጡ ወደሱ። አንተ እንዲህ ስላረክ ነው። ወዳጆቹም ወገኖቹም ሚስቱም ተባበሩበት። የሆነበት ያለፈበት ነገር ከባድ ነው። ምናልባት ሁላችንም ከዚህ ነፃ አንሆንም በዚህ ህይወት ውስጥ ብናልፍ፣ የኢዮብን ታሪክ ስለምታውቁ። ነገር ግን እሱ የሚያውቀው አንድ ነገር ነው። በኃጢአቱ ምክንያት እንዳልመጣበት ያውቃል። ሃሌሉያ። ግን እግዚአብሔር ከሰይጣን ጋር ተወራርዶ ክብሩን ሊገልጽ እንዳደረገ ግን አያውቅም፣ አያውቅም። እግዚአብሔር አውቆት እንደተወራረደበት፣ ባሪያዬን ኢዮብ አይተሃል እንዴ? እሱ እኮ አይክደኝም። አይተኸዋል፣ በጽድቅ የሚኖር ልጅ አለኝ እኮ፣ እማውቀው ልጅ አለኝ ብሎ ከሴጣን ጋር እንደተወራረደ ይህ ምስጢር አልገባውም ኢዮብ። ግን በኃጢአቱ ምክንያት እንዳልመጣ ችግሩ ያውቃል። ዝም ብሎ ግን በስፍራው ሆኖ ይጠብቃል። ኢየሱስ ጌታ ነው። ሲገባው ግን ሃሌሉያ፣ ስለ አንተ መስማትን ሰምቼ ነበር፣ አሁን አዲስ መገለጥ መጣ። ዓይኔ አየች። ሃሌሉያ! ዓይኔ አየች። ሁሉን ታደርግ ዘንድ አንተ ቻይ ነህ። ኢየሱስ ለዘላለም ጌታ ነው። አሜን። እግዚአብሔርን ስናውቅ እንዲህ ሁሉን ታደርግ ዘንድ፣ እንዲህና እንዲህ አይደለም፣ ሁሉን ታደርግ ዘንድ ቻይ እንደሆንክ አወቅኩ፣ ሐሳብህም አይከለከልም። ሃሌሉያ። ለዓላማ መጠቀሚያ እኔን ለማድረግ ከፈለግክ ከልካይ የለብህም፣ አንተ ሉዓላዊ ነህ አለ። አሜን አሜን። አንተ ሉዓላዊ ነህ አለ። ኢየሱስ ለዘላለም ጌታ ነው። እግዚአብሔርን የማወቅ ደረጃዎቻችን ምናልባት የተለያዩ ይሆናል። በምሳሌ ከልጅነታችን ጀምረን የሰማነው የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ተብለን እየተነገረን ነው አይደል ያደግነው። ጌታ ይባረክ። ግን የእግዚአብሔርን የማወቅ እድገታችን፣ ማወቅ እኮ ማስተዋል ነው፣ እግዚአብሔርን ማወቅ። አዎ፣ እግዚአብሔርን የሚያውቅ ሕዝብ ይበረታል፣ ያደርግማል። አዎ ብለን ግን ደረጃችን አሁን እዚህ ጋር ያለን የሁላችንም ብናይ ደረጃ እኔ እንደሚመስለኝ በአራት፣ ትክክል ላልሆን እችላለሁ፣ ግን በአራት፣ አንደኛው እግዚአብሔርን እንደሚሰጥ ብቻ የሚያውቅ፣ አሜን። እግዚአብሔር ልመናን እንደሚሰጥ እንደ ሕፃን ልጅ ማለት ነው። አንዴ ጌታን በተቀበልኩበት ጃጂ በሚባል ቦታ ላይ አንድ የካህን ልጅ አለና ሁሌ ማዕድ ላይ ጸልይ ይባላል። አሁን እንኳን ጌታ ባርኮት መሳሪያ ተጫዋች ነው እና ጸልይ እስቲ ኤርሚ ስንለው kenni, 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 kenni አሜን ይላል። በኦሮምኛ kenni kenni ማለት ስጥ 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 አሜን። ባለፈው ደግሞ ንጉሴ ቡልቻ ናቸው፣ ወንድም ንጉሴ ቡልቻ፣ ልክ እንደ ጥገት ገጠር ውስጥ እንዳለች ጥገት ስንፈልግ ብቻ ከእግዚአብሔር ላይ አልበን ለእንግዳ እንደምንሰጥ ምንፈልገውን ብቻ ለመቀበል፣ አንደኛው በዚህ level ያለ ይሄ የልጅነት ህይወት ነው። አሁን kenni kenni ን ያመጣሁት የልጅነት ባህሪ ነው። እግዚአብሔር ቸር ነው። አሜን። ጸሎትን ይሰማል፣ ይመልሳል። ትክክል ነው። ኢየሱስ ጌታ ነው። ግን ከዚህ አልፈን ደግሞ እግዚአብሔርን ሁለተኛው step ላይ ደግሞ ስንወጣ እግዚአብሔርን በስልጣኑ፣ ሃሌሉያ፣ ጌታ እኔ እንዲህ ነኝ እንዳለው ማለት ነው። እሱን በሙሉ ክብሩና ሉዓላዊነቱ ስናውቀው ይሄ አንድ step ከፍ አልን ማለት ነው። ሶስተኛው ደግሞ ከዚህ ደግሞ አደግ ያለው፣ አደግ ሲል ደግሞ የተፈጠረለት ዓላማ ገብቶት፣ አሜን፣ ለምን እንደተፈጠረ ገብቶት ከአምላኩ ጋር fellowship እያደረገ፣ እየጸለየ፣ ቃሉን እየተመገበ ከአምላኩ ጋር ለተፈጠረለት ዓላማ የሚኖር ነው። አራተኛው፣ ሶስተኛው። አራተኛው ግን ከዚህም አልፎ ዓላማውም ገብቶት ከአምላኩ ጋር አብሮ የሚሰራ፣ አሜን አሜን። ኢየሱስ ጌታ ነው። አብሮ የሚሰራ ልክ ጴጥሮስ እንደታየ የዮና ልጅ ስምዖን ሆይ ትወደኛለህ? አንተ ታውቃለህ ጌታ፣ አንተ ታውቃለህ። እኔ እወድሃለሁ፣ አንተ ግን ታውቃለህ። አዎ አዎ አለና አንተ ነው የምታውቀው እሱን። እኔ ልክ ነኝ እወድሃለሁ እላለሁ፣ አንተ ታውቃለህ አለና ከዚህ በኋላ ተብሎ ምን ተሰጠው? Mission ተሰጠው። ኢየሱስ ጌታ ነው። አብሮ ለመስራት፣ ምን ለማድረግ? በጎቹን ለመጠበቅ። እኔ የበጎች እረኛ ነኝ አይደል ያለው ጌታ? በጎቹን ለመጠበቅ mission ተሰጠው። እንግዲህ ግልገሎቼን፣ ጠቦቶቼን፣ በጎቼን ምን አርግ? አሰማራ። ሊወድቁ ይችላሉ። አንሳልኝ። ጩኸት አለ። እንዳይበሉ ጠብቅልኝ። በቀስታ የሚመሩትንም ተንከባከብልኝ፣ ተሸከምልኝ አድርጎ አልፏል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ወደዚህ ደረጃ እግዚአብሔር ስናውቅ እንግዲህ ደረጃችን እስከዚህ ነፍሳቸው እንኳን በእነሱ ዘንድ ሳትከብር ከእግዚአብሔር ጋር አብረው ሰርተው እሱም አምላክ ተብሎ ሊጠራባቸው አላፈረም ይላል ጌታ፣ ስሙ ይባረክ። ዕብራውያን ላይ እሱ አምላክ ተብሎ ሊጠራባቸው አላፈረባቸውም። ስፍራ ምን አድርጎላቸዋል? አዘጋጅቶላቸዋል። ቀን ይመሻል፣ ሲመሽ መሰብሰቢያ የዘላለም ቤት አዘጋጅቶላቸዋል። የአምላክ በጎች አምላካቸውን ያውቃሉ፣ በሱም ይታወቃሉ።
እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ደግሞ ይሰማናል አለ ሐዋርያው ዮሐንስ በመልእክቱ በአንደኛ ዮሐንስ ላይ። እኛ ከእግዚአብሔር ወገን ነን፣ ከእግዚአብሔር የሆነ ደግሞ እኛን ይሰማናል። አሁን ምን ሆኑ ማለት ነው? እነሱ ስራ ጀመሩ ማለት ነው። ጌታ ይባረክ። እግዚአብሔርን አውቀው ምን ጀምረዋል? ስራ ጀምረዋል። አብሮ መስራት ጀምረዋል። የአምላክ በጎች ከአምላክ ጋር አብረው መስራት ጀምረዋል። የጠፉት ሌላ በጎች አለኝ፣ እነሱን ደግሞ ገና አመጣለሁ አለ። ጌታ ኢየሱስ የጀመረውን የሚጨርሱ ደግሞ አምላክን የሚያውቁ፣ አምላክን የሚያውቅ በእግዚአብሔር የታወቁ የሚሰማቸው ደግሞ ተዘጋጅተዋል። ክብር ለኢየሱስ ይሁን። ይሄ ብቻ አይደለም። እንግዲህ የትኛው ደረጃ ላይ ነን እኛ ያለነው? ኬኒ ኬኒው ላይ ይሁን፣ የስሙን ስልጣን ማንነቱን አውቀን ይሁን፣ የመፈጠራችን ዓላማ ገብቶን ይሁን፣ እንደገና አብረን እየሰራን ይሁን፣ በተለያየ ደረጃ ልንሆን እንችላለን። ግን የኔ በጎች እኔን ያውቃሉ፣ በእኔም ይታወቃሉ። ይሄ ነው መገለጫው የአምላክ በግ። ክብር ለኢየሱስ ይሁን። ሶስተኛው ይሄ ብቻ አይደለም፣ ይከተላሉ። በተሰመረላቸው መንገድ ይከተላሉ። በቀጭኑ መንገድ ይከተላሉ። የመስማት ውጤት ነው መከተል። ይከተሉኛል። Waaqayyo nu haa gargaaru kaa። አሜን። እግዚአብሔር ይርዳን። የሚሰማኝ አለ ጌታ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ስጋት አለ፣ አዎ፣ ግን በእኔ security ይሰማዋል አለ። አምላኬ እረኛዬ ነው ሲል ዳዊት የሚያሳጣኝ ነገር የለም። በሞት ጥላ እንኳን ብሄድ እሱ ከኔ ጋር ነውና ክፉን አልፈራም። ያለ ስጋት ይቀመጣሉ። አምላካቸውን የሚሰሙ ያለ ስጋት ይቀመጣሉ። አምላኩን የሚያውቅ ሕዝብ ደግሞ ከአምላኩ ጋር አብሮ ይሰራል። አሜን አሜን። Practical የሆነ ህይወት ከሱ ይታያል። እኔ እንዲህ የሚያደርጉትን በጎቼ ከእጄ ማንም አያወጣቸው፣ እኔም የዘላለም ህይወት እሰጣቸዋለሁ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ወረድ ብለው አይሁድን ለምንድን ነው ግራ የምታጋባን? ይሄ አልገባንም አሉት። እንደዚህ ዘርዝሮ ስለ እረኛ ስለ በጉ ሲነግራቸው አልገባንም አሉና ቁጥር 25 ላይ እንዲህ አላቸው። ኢየሱስም መለሰላቸው እንዲህ ሲል፣ ነገርኳችሁ አታምኑም። እኔ በአባቴ ስም የማደርገውን ስራ ይህ ስለ እኔ ይመሰክራል። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛል። ነገርኳችሁ እኮ እናንተ በግ ብትሆኑ ትሰሙ ነበር። በጎቼ ድምፄን ይሰማሉ። አንድ አገልጋይ አንድ ጊዜ የሆነ መጽሐፍ ላይ ሳነብ ያገለግላልና የእሱን አገልግሎት ዶክተር ነው ለ6 ሳምንት በተከታታይ ተከታተለ አገልግሎቱንና የጌታ መንፈስ ለዶክተሩ አንድ ነገር ነገረው። ሂድና አልሰማ ብለኸኛል፣ አሁን በወገብህ ላስተኛህ ነው ይልሃል ብሎት ሄደና እሱን ተናግሮት ደጅ ላይ ሲደርስ ላንተም እንደዛው ይለዋል። ዶክተሩም በራሱ ነገር ሁሌ busy ነው። እግዚአብሔርን ለመስማት ጊዜ የለውም፣ ይሮጣል። በቃ እግዚአብሔርን በመስማት ከሚያገኘው ጥቂት ነገር ወይም ደግሞ በእግዚአብሔር ፊት አርፎ በእግዚአብሔር አመራር ሄዶ እንደ እግዚአብሔር ሀሳብ ከሚያገኘው ይልቅ በመቅበዝበዝ በመባዘን ብዙ እንደሚሰበስብ ያስባልና ከዛን ቀን ጀምሬ አርፌ ለእግዚአብሔር ጊዜ መስጠት ጀመርኩ አለ። ያ አገልጋይ እንግዲህ ማስተማር ነው። መቼ እግዚአብሔር እንደሚሰማ አያውቅም ማለት ነው። ያስተምራል፣ ይሮጣል እና እሱ መልእክተኛ ነው። አልሰማ ብለሃልና በጀርባህ ላስተኛህ ነው ማለት ምን ማለት ነው? እንግዲህ አሁን መሮጥ እንዳትችል ላረግህ ነው። ተኝተህ ከዛ ትሰማለህ ማለት ነው። መቅበዝበዙን ትተህ ትሰማለህ። አንዳንዴ መናገር፣ መጮህ፣ ማገልገል ብቻ እንዳይሆንብን እግዚአብሔርንም ለመስማት ጊዜ እንድንሰጥ እግዚአብሔር ይርዳን። ሰው ለምንድን ነው የማይሰማው ብዬ ሳስብ አንደኛው በራሱ ነገር ሲያዝ ነው የማይሰማው ማለት ነው። በራሱ ነገር ሲያዝ እሱ ትክክል መስሎ ሲታየው አይሰማም። ሌላው ደግሞ የማይሰማው በልብ ልክ እንዳሁኑ አመፀኛ ሲሆን ነው። እልከኛ ሲሆን አይሰማም፣ አይሰማም። በቃ እልከኛ ሲሆን እግዚአብሔር ከእልከኝነት ይጠብቀን። አሜን። ከመባከን ይጠብቀን። እረፉ፣ እኔ አምላክ እንደሆንኩ እወቁ። ማረፍ እግዚአብሔር ይስጠን። ደግሞ እግዚአብሔርን አንዳንድ ጊዜ ደግሞ ለእግዚአብሔር እውቀት sensitive የማንሆነው ብዙ ያወቅን ሲመስለን፣ ለራሳችን ያለን ግምት ከፍ ሲል ብዙም ቃሉን ለመቀበል ከየት እንደምንሰማ ከማን እንደምንሰማ ጌታ ተናግሮን እያለ የቃሉ ባለቤት እያለ አንዳንድ ጊዜ ብዙ ፈቃደኞች አንሆንም። ስለዚህ እግዚአብሔርን ማወቃችን ግን እያደገ እየጨመረ የሚሄድ እንጂ እዚህ ቦታ ደርሼ በቃ የምንለው አይደለም። ስለዚህ ጌታ ዛሬ ምን ይለናል? የአምላክ በጎች ድምፁን ይሰማሉ። የአምላክ በጎች በአምላካቸው ይታወቃሉ፣ አምላካቸውን ያውቃሉ፣ እንደገናም ይከተላሉ። ጌታ የተባረከ።